ልጅሽን የማታገኙም የምታገኙም ይሄን ያህል ብር ስትከፊ ብቻ ነው እና ብለው ብዙ ማስጠንቀቂያ ይሰጧታል። መጨረሻ ላይ በጣም ትደናገጣለች ምናምን ነገር እና ያው ሲስተሯ ጋር ቶሎ ልትደርስላት የምትችለው ሲስተሯ ጋር ነበር። ያንን ደወለች፣ መጣች። ያው ተነጋገሩ። ያንን ብር ካልከፈሉ ቤተሰቡ ምንድነው ልጇ ልታገኝ አትችልም። እና መጨረሻ ላይ በቃ ተደራድረው ተደራድረው መጨረሻ ላይ ያው በ700,000 እንድትከፍልና ልጇ እንድትቀበል ያደርጓታል። በቃ ምንም አማራጭ ስላልነበራት ያንን ነገር ከሲስተሯ ጋር ይነጋገሩና ያደርጋሉ። በኋላ ላይ ግን እነሱ ያው በውስጥ ከፖሊስ ጋር ተነጋግረው ስለነበር ፖሊሶችም ተባበሯቸው። እነዛም ዛር እንትን ልጇን የሚያገቱባቸው ያገቱት ሰዎች ልጇን በሆነ ቦታ ይቀጣጠራሉ። ልጇን አምጥተው ያው ሊሰጧት ሲሉ ፖሊሶችን መጀመሪያ ተዘጋጅቶ ስለነበር ያን ነገር ብሯንም ታደጓት። ልጇም ያው በብልሃት ልጇንም በእጇ አስገባች እና እውነት በጣም ነው የገረመኝ ማለት ነው። በእርግጥ ይሄ አዲስ ነገር አይደለም። ብዙ ነገሮች አሉ ሀገራችን ውስጥና እንዲህ አይነት ነገሮች ስላሉ መጠንቀቅ አለብን። ስንሄድም የሆነ በቃ አለብኝ ይኖርብኛል ብለን የሆነ መጠንቀቅ አለብን። እንዲህ አይነት ነገር ቢደርስብኝስ ብለን ማሰብ አለብን ሁላችንም። ምንድነው አሁን እሷ ዝነኛና ታዋቂ ስለሆነች በጣም ተባብረዋታል ፖሊሶች ማለት ነው። ቢያንስ ሁለቱንም ነገር አስመልሰውላታል፣ ከልጇም ከብሯም ሆናለች እና በጣም ደስ ይላል። በዚህ አጋጣሚ ሁሉም ደግሞ እዚህ ጋር ድሆችም እንደዚህ ዝነኛ ያልሆኑትም ነገር ሰዎች እንዲህ አይነት ነገር ሲደርስባቸው ፖሊስ አፋጣኝ የሆነ ለሁሉም እንትን ቢሰጣቸው መልስ ቢሰጥ እላለሁኝ። ለማንኛውም ይችላላችሁ ብዬ ነው ዛሬ። ስለተከታተላችሁኝ በጣም ነው የማመሰግነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።